ብቅ ያልኩበትን ምክንያት ምን መሰላችሁ? ከእናቴ ጋር ተያይዞ እናት እንዴት ናት፣ እንዴት ሆናለች ምናምን ለምትለው ጥያቄ መልስ ለመስጠት ነውና በጥሩ ሁኔታ ላይ ትገኛለች። ያው አገግማለች፣ አሁን ደህና ናት።
بدي أحكي لكم عن شخص صعب الوصوف إليه، وهي أمي، دنيتي وجنتي وعالمي.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ያለሁላችሁ ሁሉ ሰላም ነው፣ ሁሉ አማን አልሐምዱሊላህ። ኢንሻአላህ ዛሬ ያው ብቅ ብያለሁ። ብቅ ያልኩበትን ምክንያት ምን መሰላችሁ? ከእናቴ ጋር ተያይዞ እናት እንዴት ናት፣ እንዴት ሆናለች ምናምን ለምትለው ጥያቄ መልስ ለመስጠት ነውና ኢንሻአላህ ያው እናቴ አልሐምዱሊላህ በጥሩ ሁኔታ ላይ ትገኛለች። ያው አገግማለች፣ አሁን ደህና ናት እና ያው ደህና ናት። አሟት ነበር እንደነገርኳችሁ እና ከዚህ በፊትም ያው በነገርኳችሁ መሰረት ያማትም ስለነበረ ያው ትንሽ የተለመደ ነው በሚል ቢሆንም አሁን ላይ ግን የሆነ ሌላም ተደራቢ ምንም ምንም ሲሆን ትንሽ ያጋ ተያይዞ አሟት ነበረ። አሁን ከበፊቱ አልሐምዱሊላህ አገግማለች፣ ትንሽ ለውጥ አላት። እና ያው ለጠየቃችሁኝ ለምትጠይቁኝ የተለያየ comment አስተያየት ምናምን ሁሉ ትሰጡኛላችሁና እጅግ አድርጌ አመሰግናለሁኝ። በጣም በጣም ያው ቃላት ከሚገልጸው በላይ በጣም አመሰግናለሁ። ጀዛችሁን አላህ ይክፈላችሁ፣ ጤንነታችሁ እናንተንም ይስጣችሁ፣ አላህ ጨማምሮ ጨምሮ አፊያ ያድርጋችሁ ማለት ነው። እና ያው ከምንም በላይ ጤንነት ትልቅ ጸጋ ነው፣ ትልቅ ነገር ነው። ጤንነት እንዲህ ተብሎ በዋጋ በእንደዚህ ተብሎ ሊገመትለት እንደዚህ ከፍለዋል ተብሎ ይመልሰዋል ተብሎ ሊተካው የማይችል ነገር ነው ጤንነት። እና ከምንም በላይ ጤንነት ይቀድማል። እኛ ብዙ ጊዜ የሆነ ነገር እናስባለን፣ አርቀን ምናምን እናስባለን እና ይህ ስንያዝ ነው ነገሮች የሚገቡን ብዙ ጊዜ። ስለዚህ ቢያንስ ከምንም በላይ ደግሞ እኛ ልናመሰግን የሚገባው ጤንነት ነው። ጤንነት ኑሮት አንድ ሰውዬ ጤንነት ኑሮት ከምንም በላይ ለፍቶም ሊሆን ይችላል፣ ጭሮም ሊሆን ይችላል፣ ሰርቶ ከገባ ከምንም በላይ ትልቅ ጸጋ ነው። ሀቂቃ ነው የምነግራችሁ ማለት ነው። ስንያዝ ብቻ ነው የሚገባን። ከመያዛችን በፊት ግን የሆነ ነገር ማማረር ምን ማለት ምን ማለት እኔ በጣም ይገርመኛል። በጣም ከባድ ነው። አንድ የሚባል ነገር አለ ዓለም ላይ 99 ችግሮች ቢያጋጥሙህ እነዛን ችግሮች ሰርተህ ጥረህ ግረህ በተለያዩ ነገሮች ልትወጣቸው ትችላለህ። አንድ ህመም ካጋጠመህ ግን ያንን 99 ሙሉ ዱቄት ነው የምታደርገው። ምክንያቱም ያንተ አንድና አንድ ህመምህ ወይም ችግርህ ማናት? ያቺ አንድ ህመም ስለሆነች፣ ያቺ አንድ ጤናህን እንከን የሆነችብህ በሽታ ስለሆነች ማለት ነው። 99ኙን ግን ጥረህም ግረህም ሰርተህም ሊሆን ይችላል በተለያዩ ነገሮች ችግሮችህን ልትመለስ ትችላለህ። አንድ ችግር ግን ካጋጠመችህ የህመም ችግር ማለት ነው፣ ትኩረት ያቺ እና ያቺ ብቻ ናት ህመምህ። ከ99ኙ 97ም 98ም እንበለው 99ኙንም የተለያየ ነገር ሰርተን ምን ብለን ልንመልሰው እንችላልና ከምንም በላይ ጤንነት ይቀድማል። ጤንነታችሁን ይመልስላችሁ፣ እናንተም ጤና ሁኑ፣ ጤንነታችሁን ይጨምርላችሁ ለማለት ነው። ስለዚህ በተለያየ አጋጣሚ እንደዚህ ስለጠየቃችሁኝ በውስጥ መስመር ላናገራችሁኝ እጅግ አድርጌ አመሰግናለሁኝ። ያው በዚህ ልክ ነው እና ያላቀረብኳት ዛሬ እናቴን እዚህ ስለሌለች ነው፣ እኔ ጋር የለችም። ያው የወንድ ነገር ሆነ መሰለኝ ከሴት ልጇ ጋር ሄዳለች። ያው እኔ እንክብካቤ ይጎለኛል መሰለኝ አላቅም፣ ብቻ ሄዳለች ከሴት ልጇ ጋር ማለት ነው። ስለዚህ በዛ ልክ ነው ያለው ነገር እና በተረፈ ደግሞ ማዘርን አገናኘን ማዘርን ያቸው ምናምን ላላችሁኝ ኢንሻአላህ አሁን እዚህ እኔ ጋር የለችም። እኔም ደግሞ ቤቱ ባዶ እንዳይሆን ቤቱ ያለኔ ሰው ስለሌለው ወይም ያለኛ ባዶ እንዳይሆን ብዬ እኔም ያለሁት ከቤት ስለሆንኩኝ፣ ስለዚህ ኢንሻአላህ አሁን ካለችበት በሌላ ቪዲዮ እናቴን ይዣት እመጣለሁ ማለት ነው። ስለዚህ አሁን እኔ ጋር የለችም እና ውድ ተመልካቾች ያው በዚህ ልክ ነው። አሁን በማገገም ላይ ጥሩ ሁኔታ ላይ ነው ያለችው። እኔ ምናልባት የተለያዩ ትሪት ምናምን አላረኳትም መሰለኝ፣ ያው ከሴት ልጇ ጋር ሄዳለች። ስለዚህ እየተንከባከባቻት ነው ማለት ነው። እኔም ብቅ እያልኩኝ እንግዲህ ለመዘየር አይዞሽ ምናምን ለማለት ነው እኔም ማለት ነው። ስለዚህ በዚህ ልክ ነው ለማለት ያክል ነው። እና ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም ቤተሰብ የሆናችሁ like፣ comment በማድረግ ሀሳብና አስተያየታችሁን ስጡኝ። አሁንም በድጋሚ ስለጠየቃችሁኝ፣ ስለምትሰጡኝ አስተያየትም ሆነ የሆነ እናቴን አሞብኝ ምናምን ባልኳችሁ አጋጣሚ ደግሞ ከጎን የሆናችሁ አላህ ይማርልህ፣ አፊያዋን ይመልስልህ የተለያዩ ነገሮች ለሰጣችሁኝ ሁሉ አሁንም በድጋሚ እጅግ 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 አድርጌ አመሰግናለሁኝ። እናንተም ጨምሮ ጨማምሮ አፊያችሁን ይስጣችሁ ለማለት ያክል ነው። ከምንም በላይ እኛ ያላየነው የማይመስል ነገር ግን ትልቅ ነገር ማለት ጤንነት ነው። ስለዚህ ጤንነታችንን ህመም ከመምጣቱ በፊት፣ በሽታ ከመምጣቱ በፊት እንጠቀምበት ለማለት ያክል ነው። ልክ ገንዘባችንን ድህነት ከመምጣቱ በፊት እንደተባለ ሁሉ ማለት ነው። ስለዚህ ጤንነታችንን እንጠቀምበት፣ በሽታ ከመምጣቱ በፊት። ስንያዝ ብቻ ነው የሚገባን ለማለት ያክል ነው። ስለዚህ አትፈትነን አይባልም፣ ይፈትናል፣ ያማል። ያው ደግሞ ህመሙ እንዳለ ሆኖ አፊያውን በቅርብ ሲያደርግልንና እኛም ሶብሩን ሲሰጠን ስለሆነ፣ ስለዚህ በያላችሁበት ሶብር፣ አፊያ፣ ሁሉ ነገር ያው ጤናውን ያድላችሁ ለማለት ያክል ነው። እና ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ኢንሻአላህ በሌላ ደግሞ ቪዲዮ ማሚን ይዣት ከማሚ ጋር መሰል ነገር እንመጣለን፣ እንቀርባለን ማለት ነው። ለዛሬ የመጣሁት በዚህ ልክ ነው። እጅግ አድርጌ አመሰግናለሁ ማለት ነው። ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።